ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ያዘይኔ ሰለዋቱላህ ዐለይከ ወሰላሙሁ ሰለዋቱላህ ዐለይከ ወሰላሙሁ ያ ሐቢበላህ ሙሐመድ ሽልማት ነው ያ ሸፊዓ።
ያ ሰላም፣ እስካሁን ይህንን ነው እያሻ ያለኸው።
ማሸት ምን ያክል ከባድ ነገር በቃ በአላህ።
ይህን ያህል ራሱ አልለበስኩም እስካሁን ስታጥብ ራሱ እንደዚህ።
አልገባህም አንተ ማጠብ ምን ያክል እንትን እንደሆነ።
ያሰጠውን እያየሁ አይደል?
ስሚ፣ ስንት ዓመት ማን ነው ስንት ወር ለብሶ ነው እንደሱ?
ያንተን እኮ ነው ማጠብ። ምንም አልጨረስኩም።
ኢንሻአላህ። አይ ግን ማለት ልብስህን እጠብ፣ ለወደፊቱ እንትን በል ብታጠብ ጥሩ ነው።
ቁጭ ብሎ የሚያጥብ አሁን አጣቢ አለ።
ሰው ጋር
ቆመህ በስርዓት እጠብ። ለዛ ነው ይኸውልህ።
ይኸውልህ ዋናው ቆምክ ተቀመጥክ ምናምን አይደለም፣ አስተጣጠብ ነው የሚባል ነገር አለ። ገባህ?
ክቡራትና ክቡራን ተመልካቾቻችን ሞዳ መዝናኛችን ተጀምሯል። ዛሬ የአጠባ ሰዓት ነው። ሳንዘጋጅ የደረስን እንዳይመስላችሁ፣ ግን ያው ለቀጣይ ሳምንት ክረምቱ በጣም ብዙ ልብሶችን አላሳጠበንም። ዛሬ እንግዲህ የአጠባ ስነ ስርዓታችን የሞዳ ማስጀመሪያ ሆኗል። ክቡራትና ክቡራን አብራችሁን ስለምትሆኑ የሆናችሁም ስለሆናችሁ ከልብ እናመሰግናለን። በማጠብም እንግዲህ በሀሳብ ያግዙናል ብለን ተስፋ እናደርጋለን።
ተስፋ እናደርጋለን። ያው እንግዲህ ያለ ምክንያት አይደለም እያጠብን ወደ ተመልካቾቻችን እየደረስን ያለ ነው። የመጀመሪያው ነገር ክረምት ነው። ክረምት ላይ ደግሞ ያው ሰው ብዙ ጊዜ ቤቱ ያሳልፋል። ክረምቱም ደግሞ ለማጠብ ትንሽ አስቸጋሪ ይሆናል። ሰዎች ብዙ ጊዜ weekend ኣቸውን ቢያሳልፉት በዛ ነው። በተለይ ደግሞ ላጤ አይደለ?
እኔ ልብስ አጥቤ ማለት ነው አስጥቼው ከዛ ዝናቡ ሶስት ያጥዋል።
አጋዥ ነው። ዝም ብለህ ለቅለቅ አድርገህ ታሰጣውና እሱ fine ያደርግልሃል።
ነስነስ ብቻ ማድረግ ነው የሚጠበቅብህ። በቃ ያጥዋል እና በጣም አስቸጋሪ ነው ክረምት ላይ ልብስ ማጠቡ። አሁን ደግሞ መስከረም ሲመጣ ትንሽ አልፎ አልፎ የሆነ የፀሐይ ተስፋ አለው፣ ግን still ድንገት ነው የሚዘንበው። አሁን እሱ ነገር ያስቸግራል እና ተመልካቾችም በየቤታቸው እንግዲህ እየተቸገሩ ይመስለኛል ለማድረቅ። ግን ደግሞ አዲስ ዓመት ሲመጣ ዘመን ሲቀየር ትምህርት ቤት ይጀምራል፣ ስራዎች በአዲስ መልክ ይጀምራሉ እና ልብስን አጥቦ ፏ ብሎ መሄድ ግድ ይላል። ስለዚህ ያው ሞዳም ምናልባት ቀጣይ ሳምንት አቡ ሀኒፋ ልብስ ላለማጠብ ነው ዛሬ ያልመጣው።
ዛሬ እኛ እናጥብለታለን። በቀጣይ ሳምንት ሲገኝ ደግሞ የእኛንና የክሩን የዳይሬክተሩንም የካሜራማኖችንም ጨምሮ ያጥባል። በነገራችን ላይ ፈዬ አንድ እንዲሁ ብናነሳው ደስ የሚለኝ ነገር መሰለ፣ መስከረም ሲመጣ ሰው ቤቱን ገለባብጦ ነው የሚያጥበው።
ረመዳን ሲመጣ።
ረመዳን ሲመጣና መስከረም ሲመጣ ምናልባት በአዲስ መንፈስ ለመቀበል ይሆን እሱ?
እኔ እንጃ፣ እኔ ስለቆሸሸ ነው የማጥበው።
እሺ፣ እንደው ግን በምን ያክል ጊዜ ታጥባለህ?
ልብስ?
አዎ፣ ማለት ላጤ ነህ ብቻ ነው የምትኖረው ምናምን እና
ምን ያገናኘዋል? ላጤም ባትሆንም እኮ
አይ ላጤ ብዙ ጊዜ ስለሚታማ ነው። አንድ ላጤ አንድን ሱሪ ከቆሸሸ በኋላ መጀመሪያ እንደ ቆሸሸ አጣጥፎ ይገርባል። እንደነዛ ይባል ነገር አለ። አንተ ጋር የለም?
አዎ፣ በተለይ ቱታውን ገልብጠህ ትለብሳለህ። አለማጠብ።
የሚገለበጥ ከሆነ፣ የማይገለበጥ ከሆነስ?
ያው የስራ ምናምን ጉዳይ ይመስለኛል። ሁለተኛ ነገር እሑድ ቀን ነው አሁን ያለው ምናምን፣ ያው እሑድም ደግሞ መወዳ ላይ ነው ያለህን እረፍት በልብስ ማጠብ፣ ከልብስ ማጠብ የተሻለ ነገር ሲኖር የግድ መሄድ ይኖርብሃል እና ብዙ ጊዜ ያው ላጤዎችና laundry ቤቶች እየሰፉ ያሉት በላጤዎች ምክንያት ነው።
አዎ ላጤ ያው ወደ ማንም አያፈጥም ሀቢቢ።
አዲስ እዚህ ሰፈር ሁለት ተከፍቷል።
ሌላው ማፍጠጫ አለው። ያው ማለት እህቱ ታናሽ ጠቢ ሊል ይችላል ምናምን እንደዚህ አይነት ነገሮች ብዙ ጊዜ ይታያሉ። ታናሽ ወንድምም ጭምር። ተመልካቾቻችን ልብሶቻችንን እያጠብን ነው። እናንተም እንግዲህ በየቤቶቻችሁ ናችሁ ከኛ ጋር እኩል እያጠባችሁ እንደሆነ ተስፋ እናደርጋለን።
የምር ባንሰክስ ጥሩ ነው። እያጠብኩ ያለሁት እኔ ነኝ።
እኔም እያጠብኩኝ ነው። ምንም እንትን የለም።
ቅድም 6 ሰዓት አይደል እንደ የጀመርከው? እስካሁን እሱን ነው እያሻ ያለው።
ማሸት ማለት
ሰማያዊ ነበር፣ አሁን ውሃ ሰማያዊ ሆኗል።
በነገራችን ላይ ስላልቆሸሸ ነው። ልታዩ ትችላለህ።
ስታጠብ ማለት ነው መጀመሪያ ከዚህ እዚህ ጋር ኮሌታውን ብቻ አይደለም የምታሸው። እዚህ ጋር ይኸውልህ እጀታውን ምናምን እንደዚህ ታደርግና አቀማመጥ ራሱ ተቀምጠህ እንዴት ነው ልብስ የምታጠበው?
አንተ ረጅም ዓመት የማን ነው የማጠብ ልምድ እንዳለ ያሳያል።
እንዴት እንደማ
ለማንኛውም አስታጠቡ ጠፍቶኝ አይደለም በመሰረቱ፣ ግን ይኸውልህ ሂደት አለው። ልብስ ሲታጠብ የእያንዳንዱ ለምሳሌ ሱሪ ብታጥበት፣ አዳምጠኝ አትሳቅ። ሱሪ ብታጥበት መንገድ፣ ቲሸርት የምታጥብበት መንገድ ይለያያል። ይሄ ነገር እየከለለን ወደዚህ ምንም ሊያስተያየን አልቻለም። ሱሪ እንዴት እንደሚታጠብ፣ ቲሸርት የራሱን ያስታጠብ መንገድ አለው። ልክ እንደዛው ደግሞ ሌሎችም እንዲሁ ስማቸውን ማንጠራቸው የሚታጠቡ ባይዜ ሁሉም የሚታጠብ ነገር ስሙ አይጠራም እና ሁሉም የራሳቸውን
ማስክ አሁን ሲታጠብ እንዴት ነው?
እኔ ይቅርታና የሚታጠበው ማስክ ብዙ እንትን አይለኝም።
ብዙ አትጠቀም?
አዎ፣ ማለት የ use and throw እሱ ነው የምጠቀመው ብዙ ጊዜና።
አይ እኔም አልጠቀም ልፈትን።
በጣም ደስ ይላል። ለማንኛውም ተመልካቾቻችን ልብስ እያጠበን ነው ወደ እናንተ እየደረስን ያለ ነው። አስታጠባችንን ወደ በኋላ እንመጣበታለን። እንዴት ነው የሚለውን ነገር እናንተም ትፈትኑና መልእክቶቻችሁን ልታደርሱን ትችላላችሁ። 9282 ላይ MM ን አስቀድማችሁ ከልብስ አስታጠባችን ጋር የተያያዙ አስተያየቶችን ብትሰጡን ይደርሰናል።
እንዴት እንደሚታጠብ ለእስማኤልም ብትነግሩት ደግሞ የበለጠ እናመሰግናለን።
ከዛ እኔ ልነግርህ ነው ለአንተ።
አይ እኔማ ታየኩ።
እሺ።
በአንድ ድንጋይ ሁለት ወፍ የሚባል ነገር አለ አይደለም? ልክ እንደዛ ነው። የሆነ ሰዓት አንዳንዴ እንግዳ ልክ ድንገት መጥቶ ባያውቅም ሳትዘጋጅ ምናምን ልክ እንደዛ ማለት ነው። ዛሬ ልብስ እያጠብን መወዳ ሰዓት ደረሰ፣ ከነ ልብሳችን ገባ አዎ፣ ግን አሁን እንግዳ ይመጣብናል።
ይዘህ ነው ለምን እዛው ሄደን አናጥብም?
እኛም እንግዳው ሳይመጣ ቶሎ መጨረስ አለብን። በአንተ ግን ይሄ ፍሪጅ ውስጥ ነው የሚያድረው። በአንተ አስተጣጠብ አዎ፣ የምጨርሰው አይመስለኝም።
ፍሪጅ ውስጥ? ፍሪጅ ውስጥ?
አዎ፣ ሁለቱን አሰጠዋለሁ አዎ።
እኮ ፍሪጅ ውስጥ። ፍሪጅ ውስጥ ምን ያደርጋል?
እንዳይቀዘቅዝ።
እሺ። እኔ የትኛው ፍሪጅ ለልብስ አገልግሎት እንደዋለ አላውቅም።
እንዳይሸት ነው።
ይሁን እሺ።
ለማንኛውም ይህንን መወዳም ማጠባችንን ስፖንሰር ያደረጉ ተቋማት አሉ። እነሱንም ከልብ ነው የምናመሰግነው። ተመልካቾችም ከኛ ጋር ስለሆኑ በአጠባው ሞራል እየሰጡ እንደሆነ ተስፋ እናደርጋለን። እነሱንም እናመሰግናቸዋለን። ሚናሬት ኢንጂነሪንግ የመወዳችን ስፖንሰር ነው። መካከለኛ ገቢ ላላቸው የቤት ፈላጊዎች መፍትሄ ይዞ የመጣው ሚናሬት ኢንጂነሪንግ የፕሮግራማችን አጋር ስለሆነ ከልብ እናመሰግናለን። በከተማችን ወሳኝ በሚባሉ ስፍራዎች ላይ የቤት ባለቤት ሊያደርገው በብቁ ባለሙያዎች ታግዞ ስራውን እየከወነ ይገኛል። የቤት ባለቤት የሆኑ ዘንድም በአክብሮት ይጋብዛል። በአድራሻችን ለቡ ኦሳክ ታወር ላይ ታገኙናላችሁ ይላል። ሌላኛው አጋራችን ማክስ ብሪጅ የትምህርትና ስልጠና ማዕከል ነው። ማክስ ብሪጅ የትምህርትና ስልጠና ማዕከል በኢስላማዊ ፋይናንስ ዘርፍ ብቁ የሆኑ ዘንድ ከኛ ጋር መጥተው እንዲሰሩ እንጋብዛለን ይላል። በሰርተፍኬት፣ በዲፕሎማ፣ በዲግሪና በ masters level ስልጠና መስጠትም መጀመሩን ይነግረናል። በቱርክ፣ ኢንዶኔዥያ፣ ማሌዥያ እንዲሁም በአውሮፓ ባሉ ዩኒቨርሲቲዎች ጋር በትብብር እየሰራ ይገኛል። አድራሻቸው ቦሌ ሰፈር ጋራድ ህንፃ 10ኛ ፎቅ ላይ ይገኛሉ። ከልብ ነው የምናመሰግናቸው። ባቢ ስፔሻሊቲ ልዩ የጥርስ ክሊኒክ ደግሞ ሌላኛው አጋራችን ነው። ለጥርሶ ውበት ተጨንቆ አገልግሎቱን በተለያዩ ቅርንጫፎች ላይ እየሰጠ ይገኛል። አድራሻ ቤተል ቢጫ ፎቅ ሲኤምሲ ፀሐይ ሪል ስቴት ፊት ለፊት እንዲሁም ጀሞ ደሊና ሞል እና በሶማሌ ደግሞ ሀርጌሳ ቅርንጫፍ ላይ ይገኛል። በጣም እናመሰግናለን የመወዳችን አጋር ስለሆኑ ሁላቸውንም ከልብ እናመሰግናለን።
ሁሉንም እናመሰግናለን ተመልካቾቻችን። እኔም ጋር የተወሰኑ ስፖንሰሮች አሉ። በነገራችን ላይ አንተ ጋር ብቻ አይደለም።
ምን ሳሙና ነው?
አይለቅምና እኔም ጋር የተወሰኑ ስፖንሰሮች እጠብ፣ አንተ እጠብ።
ልጠብ እኔ እስከዛ?
እኔም ጋር የተወሰኑ ስፖንሰሮች አሉ። ኢትዮ ሴራሚክስ ይህንን ፕሮግራም አጋር ሆኖ አብርቶልናል። እጅግ አድርገን እናመሰግናለን። በሚታወቅበት ውበት፣ ጥራት በሁሉም የባኞ ቤት እቃዎች ላይ የ10 ዓመት ዋስትና ያለው አገልግሎቱን እየሰጠ ይገኛል። ሁሉንም የ finishing እቃዎችም እንደዚሁ በአንድ ጣራ ስር ያገኛሉ። ነፃ delivery ም አላቸው። እጅግ አድርገን እናመሰግናለን። አድራሻቸው ፒያሳ ሪበከንቱ ካዛንቺስ ፊኒሽንግ ሞል፣ ቦሌ ጃፓን ኤምባሲ ጉርድ ሾላ ኡራኤል ላይ ይገኛል። አጋራችን ስለነበሩ እጅግ አድርገን እናመሰግናለን። ሌላኛው ይህንን ፕሮግራም ስፖንሰር ያደረገልን ሮያል ሜት ትሬዲንግ ነው። ላለፉት 10 ዓመታት ወደ ሳኡዲና ዱባይ ጥራት ያላቸው ስጋዎችን ሲልክ የነበረው ድርጅታችን በሀገር ውስጥ አቅርቦት መጀመሩን ገልጸዋል። እጅግ አድርገን ነው የምናመሰግነው። ጥራታቸውን የጠበቁ የበግና የፍየል ስጋዎችን ከፈለጉ 9804 ላይ ደውለው ይዘዙ፣ ያሉበት ድረስ እናመጣለን እያሉ ነው። Eat fresh feel fresh የሚለው ሮያል ሜት 9804 ላይ ብንደውል ማግኘት እንችላለን። አጋራችን ስለነበረ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ሄሊቭ dermatology እና የጸጉር ንቅለ ተከላ specialty ክሊኒክ ነው። ዘመኑ የደረሰበትን የቴክኖሎጂ ግብአት በመጠቀም ከማማከር ጀምሮ እስከ ጸጉር ንቅለ ተከላ ድረስ አገልግሎቱን እየሰጠ ይገኛል። ጥራት ላለውና ጤናማ አገልግሎት ምርጫችሁን ይላሉ። ቦሌ ስናፕ ፕላዛ አንደኛ ፎቅ መገኛቸው ነው። እጅግ አድርገን እናመሰግናለን።
የዘውትር አጋራችን የሆኑ ተቋማትም እንደዚሁ ከጎናችን አሉ። ሚና ፈርኒቸርስ፣ እንዲሁም የጋርኑር ምንጣፍ፣ እንዲሁም ደግሞ የማርኮ ሎሬንዞ የወንዶች አልባሳት። በኋላ ላይ ልብስ አጠባችንን ስንጨርስ በሱ ሽክ ብለን ወደ ተመልካቾቻችን የምንደርስ ነው የሚሆነው። የአጠባ ሰዓታችን ረጅም ሰዓት ባይፈጅብን ጥሩ ይመስለኛል።
አዎ።
ምክንያቱም ያው እንዳልኩ እንግዳም አለብን፣ ወዳችን ደግሞ በስርዓት መሄድ ስላለበት ምንጣፍ አለ ገና።
አዎ፣ እሱንም እናጥባለን።
ታጥባለን።
እናጥባለሁ። ሁለታችንም እናጥባለን።
በቃ እሺ። ስለዚህ እናፍጥ ነው።
አዎ፣ እሱን ፈጠን ፈጠን አድርገን እኛ እናጥባለን። ተመልካቾቻችንን ግን ፕሮግራም እንጋብዛቸው።
አዎ፣ ፕሮግራም እንጋብዛቸዋለን። ከስቱዲዮ ወጣ ብለን የሰራናቸው ፕሮግራሞች፣ የስራ ባልደረቦቻችን የሰሯቸው ፕሮግራሞችም አሉ። ተመልካቾች እሱን እንጋብዛለን። ተመልሰን እስክንገናኝ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
አብራችሁን ቆዩ።
Success.